ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ተልባን መመገብ የሚሰጠውን 13 ዋና ዋና የጤና ጠቀሜታዎችን እንመለከታለን። ሁላችሁም ማወቅ ያለባችሁና እንዲሁም ደግሞ ጠቃሚ ቪዲዮ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። ተልባ በ omega 3 fatty acid፣ fiber እና በሌሎች ንጥረ ነገሮች የበለጸገ የቅባት እህል ነው። የምግብ መፈጨትን ለማሻሻል እና የልብ ህመም፣ አይነት 2 የስኳር በሽታ እናም የካንሰር ተጋላጭነትን ለመቀነስ ይረዳል። አንድ የሻይ ማንኪያ የተልባ ፍሬ በውስጡ ተመጣጣኝ የሆነ የካሎሪ፣ ፕሮቲን፣ ካርቦሃይድሬትስ፣ ፋይበር፣ ቅባት፣ omega 3 fatty acid፣ ቫይታሚን B1 እና B6፣ folate፣ ካልሽየም፣ iron እና ማግኒዥየም ይዘት አለው። የተልባን የንጥረ ነገር ይዘት ስንመለከት አንድ የሻይ ማንኪያ ወይም ደግሞ 10 ግራም የሚሆን ተልባ 55 ካሎሪ ይሰጣል። 7% ውሃ አለው። 1.9 ግራም ፕሮቲን አለው። 3 ግራም ካርቦሃይድሬት ይሰጣል። 0.2 ግራም ስኳር አለው። 2.8 ግራም ፋይበር ይሰጣል። እናም 4.3 ግራም ስብን ይይዛል። ተልባ በካርቦሃይድሬት እና ፋይበር የበለጸገ ነው። 29% ካርቦሃይድሬት ይዘት አለው። 95% የሚሆነው ደግሞ ይዘቱ ፋይበር ነው። ሁለት የሾርባ ማንኪያ ወይም ደግሞ 20 ግራም የሚሆን ተልባ ወደ 6 ግራም የሚጠጋ ፋይበርን ይሰጣል። ይህም በግምት ከ15 እስከ 25% ዕለታዊ የፋይበር ፍላጎታችን ነው። ሌላው ተልባ 18% ፕሮቲን አለው። የስብ ይዘቱ ደግሞ 42%ን ይሸፍናል። ተልባ በተጨማሪም የበርካታ ቫይታሚኖችና ማዕድናት ምንጭ ነው። እነዚህም ቫይታሚኖች ስንመለከት ተልባ በውስጡ thiamine ወይም ደግሞ ቫይታሚን B1 አለው። ይህ ቫይታሚን ለመደበኛ metabolism እና የነርቭ ተግባር አስፈላጊ ነው። ሌላው copper ን በውስጡ ይዛል። Copper ለሰውነት እድገትና ለተለያዩ የሰውነት ተግባራት አስፈላጊ የሆነ ማዕድን ነው። ሌላው በተልባ ውስጥ የምናገኘው ማዕድን ማግኒዥየም ነው። ማግኒዥየም በሰውነታችን ውስጥ ብዙ ተግባራትን የሚሰጥ ጠቃሚ ማዕድን ነው። ማግኒዥየም በብዛት በጥራጥሬ፣ በእህል ዘሮች፣ በለውዝ እና በአረንጓዴ አትክልቶች ውስጥ ይገኛል። ሌላው ከተልባ የምናገኘው ፎስፈረስ ነው። ይህ ማዕድን አብዛኛውን ጊዜ በፕሮቲን የበለጸጉ ምግቦች ውስጥ የሚገኝ ሲሆን ለአጥንት ጤናና እንዲሁም ደግሞ የህብረ ሕዋሳት ጥገና አስተዋጽኦ ያደርጋል። ታዲያም የተልባ ዋና ዋና ጠቀሜታዎች የትኞቹ ናቸው የሚለውን አሁን ቀጥለን እንመልከት። አንደኛ፣ ተልባ የልብ ጤናን ይጠብቃል። ከፍተኛ ኮሌስትሮል፣ ከፍተኛ የደም ግፊትና atherosclerosis ለልብ በሽታ የሚዳርጉ ዋነኛ የጤና ችግሮች ናቸው። ተልባን ለልብ ጤና ተመራጭ የሚያደርገው የ omega 3 fatty acid እና የፋይበር ይዘቱ ነው። ከተልባ ዘሮች አንዱ ትልቅ ጥቅም ያለው ከፍተኛ alpha linolenic acid ነው። ይህ ማለት ከእጽዋት የምናገኘው omega 3 fatty acid ነው። ሰውነታችን omega 3 ን በራሱ አያመርተውም። ስለዚህም እንደ አሳ ካሉ ምግቦች ማግኘት ይጠበቅብናል። በተልባ ውስጥ የምናገኘው alpha linolenic acid በልብ በሽታ የመያዝ እድላችንን በ10% ይቀንሳል። ተልባ ከቺያ ዘር ቀጥሎ ከፍተኛው የ alpha linolenic acid ምንጭ ነው። ሁለተኛ፣ ተልባ ካንሰርን ይከላከላል። ተልባ የአንጀት፣ የጡት፣ ቆዳና ሳምባ ያሉ በርካታ የካንሰር አይነቶችን ለመከላከልና ስርጭታቸውንም ለመቀነስ ይረዳል። ለምሳሌ የተልባ የፋይበር ይዘቱ የአንጀት ካንሰርን ይከላከላል። ለምሳሌ ያህል 10 ግራም ፋይበር መመገብ በ7% የአንጀት ካንሰር ተጋላጭነታችንን ይቀንሳል። በደም ውስጥ የጾታ ሆርሞኖች መጨመር ለብዙ ካንሰሮች ተጋላጭነታችንን ይጨምራል። ተልባ ከመጠን በላይ ክብደት ባላቸው ሴቶች ያለውን የ serum ሆርሞን መጠን ይቀንሳል። ይህም የጡት ካንሰር ተጋላጭነትን ይቀንሳል። በተጨማሪም በተልባ ውስጥ የሚገኙት ውህዶች የ antioxidant ና ኤስትሮጅን ባህሪ ስላላቸው እንደ ጡትና የፕሮስቴት ካንሰር የመያዝ እድልን ይቀንሳሉ። ተልባ በተጨማሪም የፕሮስቴት ካንሰርን እንደሚከላከል በርካታ ጥናቶች ይጠቁማሉ። ሶስተኛ፣ ተልባ የደም ቧንቧዎች መጥበብንና መዘጋትን ይከላከላል። በእንስሳት ላይ የተደረጉ ጥናቶች እንደሚያሳዩት የተልባ anti-inflammatory ባህሪው በኮሌስትሮል ተጽዕኖ እንዳለውና atherosclerosis በሽታን ለመቀነስ እንደሚረዳ ያሳያል። Atherosclerosis ማለት የደም ወሳጅ ግድግዳዎች ላይ የስብና የኮሌስትሮል ክምችት መጨመር ማለት ነው። ይህም የደም ዝውውርን ይቀንሳል። ታዲያም ተልባ ይህንን የስብ ክምችት በመቀነስ የደም ቧንቧዎች እንዳይዘጉ ይከላከላል ማለት ነው። በአራተኛ ደረጃ ተልባ የኮሌስትሮል መጠንን ይቀንሳል። ጥናቶች እንደሚያሳዩት ከሆነ በቀን 3 የሻይ ማንኪያ ተልባ ለወራት መመገብ የመጥፎ ኮሌስትሮል መጠንን በእጅጉ በመቀነስ እንዲሁም ደግሞ የጥሩ ኮሌስትሮልን መጠን ለመጨመር ያግዛል። ይህም የሚሆነው በተልባ ውስጥ ያለው ፋይበር ከሐሞት ፈሳሽ ጋር በሚጣበቅበት ጊዜ ከሰውነት ስለሚወገድ ነው። ከዚህም ጋር ተያይዞ የልብ ጤንነትን ለመጠበቅ ያግዛል። አምስተኛ፣ ተልባ የደም ግፊትን ያስተካክላል። ተልባ የደም ግፊትን የመቀነስ አቅም እንዳለው ብዙ ጥናቶች አሳይተዋል። ከፍተኛ የደም ግፊት ባለባቸው ሰዎች ላይ ለ6 ወራት በተደረገ ጥናት 3 የሾርባ ማንኪያ ወይም ደግሞ 30 ግራም ተልባ በየቀኑ እንዲመገቡ የተደረጉ ሲሆን በውጤቱም የ systolic እና የ diastolic የደም ግፊታቸው በ10 እና በ7 ሚሊግራም ሜርኩሪ ቀንሷል። ከዚህም ጋር ተያይዞ የስትሮክ ተጋላጭነት በ13% የሚቀንስ ሲሆን የልብ ህመም ተጋላጭነት ደግሞ በ34% እንደሚቀንስ ጥናቱ አሳይቷል። ታዲያም ለዚህ እንዲረዳ በቀን 3 የሻይ ማንኪያ ተልባ መመገብ ይመከራል። ስድስተኛ፣ ተልባ ከፍተኛ የሆነ የፕሮቲን መጠን አለው። ተልባ በጣም ጥሩ የሚባል የፕሮቲን ምንጭ ነው። በዚህ ምክንያት የሰውነት በሽታ የመከላከል አቅምን በመጨመር፣ ኮሌስትሮልን በመቀነስ፣ ካንሰርን በመከላከልና በጸረ ፈንገስ ባህሪው ወደር አይገኝለትም። የስጋ ተዋጽኦ ለማይወስዱ ሰዎች ተልባ ተመራጭ የሆነ የፕሮቲን ምንጭ ነው። ሰባተኛ፣ ተልባ የደም ስኳር መጠንን ለማስተካከል ይረዳል። በዓለም አቀፍ ደረጃ የስኳር በሽታ ዋነኛ የሆነ የጤና ችግር ነው። የስኳር በሽታ የምንለው በደም ውስጥ የስኳር ወይም ደግሞ የግሉኮስ መጠን ሲጨምር ነው። ከፍተኛ የሰውነት ክብደት ለስኳር ህመም አጋላጭ ነው። ተልባም ይህንን ተጽዕኖ ይቀንሰዋል። የስኳር በሽተኞች በመደበኛ አመጋገባቸው ላይ ከ1 እስከ 2 የሻይ ማንኪያ ተልባ እየጨመሩ ቢያንስ ለአንድ ወር ቢመገቡ በአስገራሚ ሁኔታ የስኳር መጠናቸው ይቀንሳል። ይህም የሆነው የተልባ ፍሬ በውስጡ ባለው የማይሟሟ የፋይበር ይዘት ምክንያት ነው። በስምንተኛ ደረጃ ተልባ የሰውነት ክብደትን ለመቀነስ ይረዳናል። ተልባ ክብደት ለመቀነስ ጠቃሚ ምግብ ነው። ይህም የሚሆነው ባለው ከፍተኛ የፋይበር ይዘቱ ነው። ተልባ የረሃብ ስሜትን በማስወገድ ክብደትን ለመቀነስ ይረዳል። በተለይ በየሰዓቱ ምግብ መብላት ለለመዱ ሰዎች ተልባን ከ1 እስከ 2 የሻይ ማንኪያ በሚጠጡት ፈሳሽ ውስጥ በየቀኑ መጨመር የረሃብ ስሜትን ያስወግድላቸዋል። ምክንያቱም በተልባ ውስጥ ያለው የሚሟሟ የፋይበር አይነት በጨጓራ የምግብ መፈጨትን ሲያዘገይ፣ በተጨማሪም የረሃብ ስሜትንና የምግብ ፍላጎትን ይቀንሳል። ዘጠነኛ፣ ተልባ እርጅናንና የሆርሞን መዛባትን ይቀንሳል። የተልባን ፍሬ በተለያዩ የምግብ አይነቶች ውስጥ በመጨመር መመገብ እርጅናን ለመከላከል በተጨማሪም ደግሞ የሆርሞን መዛባቶችን ለማስተካከል ይረዳል። አስረኛ፣ ተልባ የአንጀትና የምግብ መፈጨት ጤናን ይጠብቃል። ተቅማጥና የሆድ ድርቀት ከፍተኛ ጭንቀትን በማስከተል ጤናን አደጋ ላይ ይጥላሉ። በርካታ ጥናቶች ተልባ ተቅማጥና የሆድ ድርቀትን እንደሚከላከል አረጋግጠዋል። በተልባ ውስጥ ያለው የማይሟሟ የፋይበር ይዘት ሰገራን በማለስለስ የአንጀት ጤናን በመጠበቅ ድርቀትን ይከላከላል። የሚሟሟው የፋይበር ይዘትም በምግብ መፈጨት ሂደት ውስጥ ከውሃ ጋር በመዋሃድ ሰገራን ያወፍራል። ይህም ታዲያ ተቅማጥን እንዲከላከል ያደርጋል። ስለዚህም ተልባ ሁለቱንም የምግብ መፈጨት ችግሮችን ያስተካክላል። 11ኛ፣ ተልባ ለህፃናት የአእምሮ እድገት ጠቃሚ ነው። ተልባ ለህፃናት የአእምሮ እድገት በጣም ጠቃሚ ነው። ይህም የሆነበት ምክንያት ባለው የ omega 3 fatty acid ይዘቱ አማካኝነት ነው። Omega 3 fatty acid ወደ አንጎል የደም ፍሰትን በመጨመር የመማር፣ ትውስታና ማሰብ ያሉ የአእምሮ ተግባሮችን ያበረታታል። 12ኛ፣ ተልባ የቆዳና የፀጉር ጤናን ይጨምራል። Omega 3 fatty acid ቆዳን በማራስ የቆዳን ጤና እናም ገጽታውን ያሻሽላል። ጥናቶች እንደሚጠቁሙት የተልባ ጸረ ብግነት ወይም anti-inflammatory ኬሚካሎች የቆዳ ማርጀትን ለመቀነስ ይረዳሉ። Omega 3 fatty acid ፀጉርን ያጠነክራል፣ እንዲሁም ደግሞ የፀጉር መድረቅና መሰባበርን ይከላከላል። 13ኛና የመጨረሻው ተልባ የማረጥ ምልክቶችን ይቀንሳል። ተልባ በውስጡ ኤስትሮጅንን የሚመስሉ ብዙ ውህዶች አሉት። በዚህም የተነሳ ተልባ የወር አበባ መቆም ምልክቶችን ለምሳሌ እንደ ትኩሳት፣ ላብና የብልት መድረቅ ያሉ ችግሮችን ለመቆጣጠር ይረዳል። ለ6 ሳምንታት በየቀኑ 40 ግራም የተፈጨ ተልባ መመገብ የማረጥ ምልክቶችን ለመቀነስ ይረዳል። ስለዚህም እነዚህ 13 ዋና ዋና የሆኑ ተልባ የሚሰጠን የጤና ጠቀሜታዎች ናቸው።
ተልባ በአጠቃላይ በ omega 3 fatty acid፣ fiber እና እንደ lignans ያሉ ጠቃሚ የእጽዋት ንጥረ ነገሮችን ጨምሮ የያዘ ለጤናችን እጅግ በጣም ጠቃሚ የሆነ ምግብ ነው። ተልባ የምግብ መፈጨት ጤናን ይጠብቃል፣ የተወሰኑ የካንሰር አይነቶችን ይከላከላል፣ የደም ስኳር መጠን እንዲረጋጋና የደም ግፊት እንዲሁም የኮሌስትሮል መጠን ለመቀነስ ይረዳል። ስለዚህ ተልባን በመደበኛነት መመገብ ያለባችሁ የእህል ዘር ነው ማለት ነው። ምክንያቱም በርካታ የጤና ጠቀሜታዎች ያሉት ስለሆነ። ስለዚህ ችላ ማለት የሌለባችሁ እጅግ በጣም አስፈላጊ የሆነ ምግብ ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና እንዲሁም አስተማሪ እንደሆነ ተስፋ አደርጋለሁ። ሌሎችም እንዲማሩበት share አድርጉላቸው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንማማር ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።